ኢትዮጵያ በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ካስመዘገበቻቸው የማይዳሰሱ ቅርሶች ቀዳሚው የመስቀል በዓል ነው። ይህ በዓል በቅርስነት መመዝገቡ በቱሪዝም ዘርፉ ላይ ከፍተኛ አበርክቶ እንዳለው የሚነገርለት ሲሆን የማህበረሰብ ግንኙነትን የሚያጠናክርና የሚያስተሳስር ቅርስ መሆኑንም በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የቅርስ ጥገናና እንክብካቤ ዳይሬክተር አቶ ደረጀ ስዩም ይናገራሉ።
ይሄ በማይዳሰስ ወካይ ቅርስነት ከተመዘገቡት ቅርሶች ውስጥ አንዱ ነው። ስለዚህ ይሄ ቅርስ ፋይዳው በጣም ከፍተኛ ነው። አንደኛ ይሄ ቅርስ እንግዲህ በዩኔስኮ በቅርቡ ከተመዘገቡት ውስጥ ተጠቃሽ ነው። እንደ አዲስ አበባም ባህል ኪነ ጥበብና ቱሪዝም ቢሮ በታሪካዊ ቅርስነት ተመዝግበው ከሚገኙት ውስጥ አንደኛው ነው። ይሄ አደባባይ ፌስቲቫል ብለን የምንጠራው አንደኛው ነው። ስለዚህ ይሄ ፋይዳው እጅግ በጣም ከፍተኛ ነው። ከትውልድ ወደ ትውልድም እየተላለፈ ነው የመጣው። ይሄ ፋይዳውን ስናይ ማህበረሰቡን እንደ አጠቃላይ ህብረተሰቡን የማገናኛ ድልድይ ነው። ካሉት እሴቶቻችን መካከል አንደኛው ይሄ ነው። ማህበረሰቡን በማቀራረብ የማህበረሰቡን ግንኙነት በማቆራኘት ረገድ ሚናው በጣም ከፍተኛ ነው።
ተዳሳሽ ቅርሶች እድሳትና እንክብካቤ እንደሚደረገው ሁሉ በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ተቋም በማይዳሰስ ቅርስነት የተመዘገበው የመስቀል በዓልም ጥበቃ ካልተደረገለት ቅርስነቱን ልናጣው እንችላለን ያሉት አቶ ደረጀ ታሪኩን በጥናት ላይ በመመርኮዝ ሰንዶ ማስቀመጥ እንደሚገባም አስታውቀዋል።
የማይታዩ የማይዳሰሱ ታሪካዊ ባህላዊ ቅርሶች ደግሞ የምንላቸው እንደ መስቀል ደመራ በዓልን promotion ስራዎችን መስራት ያስፈልጋል ነው። Document ማድረግ ያስፈልጋል ነው። ምን ማለት ነው? ቋሚ or ተንቀሳቃሽ ቅርሶች ብለን እንደምንጠራቸው ጥገና፣ እንክብካቤ ብለን ነው እነዛ ጋር የምንሄደው። እነዚህ ግን more of ማህበረሰቡ ላይ የማስረጽ ስራ ነው፣ የማንቃት ስራ ነው። የ promotion ስራዎች ያስፈልጋሉ። በዚህ ላይ ታሪካዊ አመጣጡን ለማህበረሰቡ በማሳየት፣ ጠቀሜታውን በማጉላት በማሳየት፣ እነዚህ መረጃዎችን የማደራጀት የመሰብሰብ ይሄ documentation ስራዎች የምንላቸውን ስራዎችን በመስራት ወደ ቀጣይ ትውልድ የማስተላለፉ ስራ መሰራት ይኖርበታል ነው። ያለበለዚያ እኮ registered ተደርጓል በዩኔስኮ ብለን ዝም ብለን የምንቀመጥ ከሆነ ከ list ኡ ውስጥ የሚወጡበት ሁኔታዎች አሉ።
መስቀል ከሃይማኖታዊ ክብረ በዓልነቱ ባሻገር እንደ ጉራጌ፣ ወላይታ፣ ጋሞ፣ ሀዲያና የመሳሰሉ በርካታ የደቡብ ብሔር ብሔረሰቦችና ሕዝቦች ከባህል አኳያ በልዩ ሁኔታ የሚያከብሩት በዓል እንደሆነም ይታወቃል። ይህንንም በአግባቡ ጠብቀን በማቆየት ሌላኛው የቱሪዝም ሀብት እንዲሆን መስራት ይገባናልም ነው ያሉት አቶ ደረጀ።
ከዚህ ጋር ተያይዞ የሚከበሩ የተለያዩ ነገሮች ሊኖሩ ይችላሉ። ስለዚህ ይህንን የመሰብሰብ ስራ የዚህ አንድ ፓኬጅ እንደሆነ የማሳየት እነዛንም ጎልቶ የማውጣት ስራዎች ከሃይማኖትም angle ም ብንሄድ ከዚህ ከቅርስንም angle አይተነው ብንሄድም እንደዚህ ስራዎችን መስራት ያስፈልጋል ነው። ከዚህ ተያይዞ ደግሞ የተለያየ እንደ ገቢ ምንጭም ከውጭም ነው ይህንን ፌስቲቫል ለመመልከት የሚመጡት። ስለዚህ ከቱሪስት መዳረሻ አዲስ አበባን የቱሪስት መዳረሻ ስፍራ ከሚያደርጓት ውስጥ አንደኛው ይሄ ነው።